በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔር ይመስገን ይችን ጊዜ ጨምሮ ባለቀው ዕድሜ ላይ አዲስ ቀን ቀምሮ ለዚህ አድርሶናል እንደ ቸርነቱ እመ አምላክን ይዘን ድንግል አዛኝቱ። ገና በአገልግሎት ምድርን እንከድናለን፣ በአማረ ምስጋና ለእርሱ እንቀኛለን፣ በተዋህዶ ሃይማኖት ጸንተን እንኖራለን። ሰላም ለእናንተ ይሁን ውድ የተወደዳችሁና የተከበራችሁ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? በያላችሁበት ሰላማችሁ ይብዛልን እያልን እነሆ የምዕራፍ 2ን 15ኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ውድድር እንዲህ ተጀመረ። ለዛሬም አራት ከተለያየ ማህበር የመጡ ተወዳዳሪዎች አብረውን ይገኛሉ። እያንዳንዳቸው አምስት አምስት ጥያቄ ይደርሳቸዋል። አሸናፊውም በማጣሪያ ውድድር ላይ ተሸላሚ ይሆናል። ለተወዳዳሪዎች መልካም እድልን እየተመኘን እስከ ፍጻሜው ድረስም አብራችሁን ትቆዩ ዘንድ በትህትና እንጠይቃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ደብሬ ጌታነህ ወይም ወለተ ስላሴ ይባላለሁ። የመጣሁት ከቅድስት ኪዳነ ምሕረት የስደተኞች ማህበር ነው። አሁን የምኖረው ደግሞ በሳውዲ አረቢያ ነው። ወደዚህ ወደ ጥያቄና መልስ ውድድር እንድገባ ስላደረጋችሁኝ ከልብ አመሰግናለሁ።
ስሜ ገነት ቢረጋ፣ የክርስትና ስሜ ፍቅርተ ማርያም፣ የምኖረው በቤሩት ሊባኖስ ከኦርቶዶክስ the One and Only ማህበር ነው የመጣሁት።
እግዚአብሔር ይስጥልን እህቶቻችን። ሁለቱ ተወዳዳሪዎቻችን ራሳቸውን ያላስተዋወቁን ከአሁን በፊት የተወዳደሩና የቀረቡ ስለሆኑ ነው። ለማሳወቅ ያክል ወንድማችን ግርማ ወይም ወልደ ትንሳኤና ወንድማችን ሲሳይ ናቸው። ጥያቄውን የምንጀምረው ከወንድማችን ግርማ ይሆናል። ወንድማችን ግርማ ከ1 እስከ 20 ደስ ያለን ቁጥር ትጠራለህ።
ተራ ቁጥር 2።
ጥያቄ ተራ ቁጥር 2። ኤልዛቤል ኤልያስን ልትገለው ታሳድደው ነበር። ኤልያስም ከኤልዛቤል ሸሽቶ በአንድ ዛፍ ስር ቁጭ አለና ዳሽ ሲል ተናገረ። ኤልዛቤል ኤልያስን ልትገለው ታሳድደው ነበር። ኤልያስም ከኤልዛቤል ሸሽቶ በአንድ ዛፍ ስር ቁጭ አለና ዳሽ ሲል ተናገረ።
ይበቃኛል፣ አሁንም አቤቱ እኔ ከአባቶች አልበልጥምና ነፍሴን ውሰድ ብሎ እግዚአብሔር አምላኩን እንዲሞት ለመነው። ይህም የሚገኘው በመጽሐፈ ነገሥት ቀዳማዊ ምዕራፍ 19 ቁጥር 4 ላይ።
በትክክል ተመልሷል። ከቀደሙ አባቶች አልበልጥምና ነፍሴን ውሰዳት። አንደኛ ነገሥት 19 ከቁጥር 4። ቀጣይ ተጠያቂ ገኒ።
ተራ ቁጥር 3።
ጥያቄ ተራ ቁጥር 3። ሙሴ በሲና ተራራ 40 ቀንና 40 ሌሊት እንደቆየ ሁሉ አንድ ነቢይም እንዲሁ በኮራት ዋሻ ውስጥ 40 ቀንና 40 ሌሊት ቆይቷል። ይህ ነቢይ ማን ይባላል? ሙሴ በሲና ተራራ 40 ቀንና 40 ሌሊት እንደቆየ ሁሉ አንድ ነቢይም እንዲሁ በኮራት ዋሻ ውስጥ 40 ቀንና 40 ሌሊት ቆይቷል። ይህ ነቢይ ማን ይባላል? ሀ ነቢዩ ኤልያስ፣ ለ ነቢዩ ኤልሳ፣ ሐመርኋ ነቢዩ ዮናስ፣ መ መልስ የለም።
ሀ ነቢይ ኤልያስ አንደኛ ነገሥት ምዕራፍ 19 ከቁጥር 8።
በትክክል ተመልሷል። ሀ ነቢዩ ኤልያስ ነው። አንደኛ ነገሥት 19 ከቁጥር 8። ቀጣይ ተጠያቂ ሲስ።
ተራ ቁጥር 1።
ጥያቄ ተራ ቁጥር 1።
ከሚከተሉት ውስጥ የራእይ መጽሐፍ የሆነው የትኛው ነው? ከሚከተሉት ውስጥ የራእይ መጽሐፍ የሆነው የትኛው ነው? ሀ ፍካሬ ኢየሱስ፣ ለ ራእይ ሲኖዳ፣ ሐመርኳ መጽሐፈ ሳቤላ፣ መ ገድለ ፊቅጦር፣ ሰ ሁሉም የራእይ መጽሐፍቶች ናቸው።
ለ ራእይ ሲኖዳ።
በትክክል አልተመለሰም። ከሚከተሉት ውስጥ የራእይ መጽሐፍ የሆነው የትኛው ነው? ሀ ፍካሬ ኢየሱስ፣ ለ ራእይ ሲኖዳ፣ ሐመርኳ መጽሐፈ ሳቤላ፣ መ ገድለ ፊቅጦር፣ ሰ ሁሉም የራእይ መጽሐፍቶች ናቸው። መልሱ ሰ ሁሉም የራእይ መጽሐፍቶች ናቸው። ቀጣይ ተጠያቂ ደብሬ።
ጥያቄ ቁጥር 6።
ጥያቄ ተራ ቁጥር 6። ጣዖት የማምለክና ከንቱነቱ የገዛ ልጅን መስዋዕት አድርጎ ማቅረብ ነው። የራሳቸውን ልጅ ለጣዖት መስዋዕት አድርገው ካቀረቡት ሰዎች ውስጥ ሶስቱን ጥቀስ ወይም ጥቀሽ። ጣዖት የማምለክና ከንቱነቱ የገዛ ልጅን መስዋዕት አድርጎ ማቅረብ ነው። የራሳቸውን ልጅ ለጣዖት መስዋዕት አድርገው ካቀረቡት ሰዎች ውስጥ ሶስቱን ጥቀስ ወይም ጥቀሽ።
እሺ፣ ጥያቄ ቁጥር 6 ይለፈኝ።
መልካም እህታችን፣ የራሳቸውን ልጅ ለጣዖት መስዋዕት አድርገው ካቀረቡት ሰዎች መካከል አንደኛ የሕዝቅያስ አባት ንጉሥ አካዝ፣ ሁለተኛ የሕዝቅያስ ልጅ ምናሴ፣ ሶስተኛ መስፍኑ ዮፍታሔ ልጃቸውን ለጣዖት መስዋዕት አድርገው አቅርበዋል። ሁለተኛ ዜና 28 ከቁጥር 3፣ ሁለተኛ ነገሥት 21 ከቁጥር 6 እናገኘዋለን። ሁለተኛ ዙር ተጠያቂ ግርማ።
ተራ ቁጥር 11።
ጥያቄ ተራ ቁጥር 11። በቅዱስ መጽሐፋችን በሴት ስም ከተሰየሙት የመጽሐፍ ቅዱስ ክፍሎች ውስጥ ሶስቱን ጥቀስ ወይም ጥቀሽ። በመጽሐፍ ቅዱሳችን በሴት ስም ከተሰየሙት የመጽሐፍ ቅዱስ ክፍሎች ሶስቱን ጥቀስ ወይም ጥቀሽ።
መጽሐፈ ሩት፣ መጽሐፈ አስቴር፣ መጽሐፈ ዮዲትና የመሳሰሉት ይገኙበታል።
በትክክል ተመልሷል። በመጽሐፍ ቅዱሳችን በሴት ስም ከተሰየሙት የመጽሐፍ ቅዱስ ክፍሎች ውስጥ መጽሐፈ አስቴር፣ መጽሐፈ ሩት፣ መጽሐፈ ዮዲት፣ መጽሐፈ ሶስና የመሳሰሉት ናቸው። ቀጣይ ተጠያቂ ገነት።
ተራ ቁጥር 4።
ጥያቄ ተራ ቁጥር 4። የአክዓብ ልጅ አካዝያስ 50 ወታደሮችን ወደ ኤልያስ ላከ። ወታደሮቹም ኤልያስን በንቀት ና ንጉሥ ይጠራሃል አሉት። ከዚያስ ኤልያስን የናቁት ወታደሮች ምን ሆኑ? የአክዓብ ልጅ አካዝያስ 50 ወታደሮችን ወደ ኤልያስ ላከ። ወታደሮቹም ኤልያስን በንቀት ና ንጉሥ ይጠራሃል አሉት። ከዚያስ ኤልያስን የናቁት ወታደሮች ምን ሆኑ?
እሳትም ከሰማይ ወርዳ በላቻቸው። ሁለተኛ ነገሥት ምዕራፍ 1 ከቁጥር 9 እስከ 12።
በትክክል ተመልሷል። ኤልያስን በንቀት የተናገሩት 50 አለቆች እሳት ከሰማይ ወርዳ በላቻቸው። ኤልያስን አክብሮ የሰገደው ነቢይ ግን ሕይወቱን አተረፈ። ሁለተኛ ነገሥት ምዕራፍ 1 ከቁጥር 9። ቀጣይ ተጠያቂ ሲሳይ።
ተራ ቁጥር 5።
ጥያቄ ተራ ቁጥር 5። አበ ብዙኃን አብርሃም ልጁ ይስሐቅን የሰዋበት የሞሪያ ተራራ ሌላ ስሙ ምን ይባላል? አበ ብዙኃን አብርሃም ልጁ ይስሐቅን የሰዋበት የሞሪያ ተራራ ሌላ ስሙ ምን ይባላል ወይም ማን ይባላል?
የሞሪያ ተራራ ሌላው ስሙ ራእየ እግዚአብሔር ነው።
ቃለ ሕይወትን ያሰማልን። አበ ብዙኃን አብርሃም ልጁ ይስሐቅን የሰዋበት የሞሪያ ተራራ ሌላ ስሙ የጽዮን ተራራ ነው። ጽዮን ማለት አምባ መጠጊያ ማለት ነው። ሁለተኛ ዜና ምዕራፍ 3 ከቁጥር 1። ቀጣይ ተጠያቂ ደብሬ።
ጥያቄ ቁጥር 7።
ጥያቄ ተራ ቁጥር 7።
በቅደም ተከተል ከብሉይ ኪዳን እስከ ሐዲስ ኪዳን ቤተ መቅደስን የሰሩ ሶስት ነገስታት ማን ማን ይባላሉ? በቅደም ተከተል ከብሉይ ኪዳን እስከ ሐዲስ ኪዳን ቤተ መቅደስን የሰሩ ሶስት ነገስታት ማን ማን ይባላሉ?
ንጉሥ ሰለሞን፣ ንጉሥ ዘሩባቤልና እንዲሁም በሐዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
ቃለ ሕይወትን ያሰማልን እህታችን። በቅደም ተከተል ከብሉይ ኪዳን እስከ ሐዲስ ኪዳን ቤተ መቅደስን የሰሩት ሶስት ነገስታት ንጉሥ ሰሎሞን፣ ዘሩባቤል፣ ንጉሥ ሄሮድስ ናቸው። ቀጣይ ሶስተኛ ዙር ተጠያቂ ግርማ።
ተራ ቁጥር 14።
ጥያቄ ተራ ቁጥር 14፣ የጻድቃን መታሰቢያው እስከ መቼ ነው? ጥቅሙስ ምንድን ነው? የጻድቃን መታሰቢያው እስከ መቼ ነው? ጥቅሙስ ምንድን ነው?
የጻድቃን መታሰቢያቸው እስከ ዕለተ ምጽአት ነው። ምክንያቱም ዓለም ካለፈ በኋላ ሁላችንም ከጻድቃን ጋር አንድነት ፈጥረን እግዚአብሔርን በአንድ ላይ እናመሰግናለን። የጻድቃን መታሰቢያቸውን የመዘከር ጥቅሙ እነርሱ በሰማዕትነት አልፈው ከሆነ አንድ ሰው የሰማዕቱን ስም ከዘከረ የሰማዕቱን ዋጋ ያገኛል። ራሱስ ሰማዕት ይሆናል ማለት ነው። ጌታችን ይህንን አስመልክቶ ምን ይላል? ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ማንም ከነዚህ ከተናናንሾቹ ለአንዱ ቀዝቃዛ ጽዋ ውሃ ቢሰጥ ዋጋው አይጠፋበትም ይላል በማቴዎስ ወንጌል ምዕራፍ 10 ከቁጥር 41 እስከ 42። ጥበበኛው ሰለሞንም በመጽሐፈ ምሳሌው ምዕራፍ 10 ቁጥር 7 ላይ የጻድቅ መታሰቢያው ለበረከት ነው ይላል። ማለትም እኛ መታሰቢያቸውን አድርገን በረከትን እናገኛለን። እነሱ ከጸደቁ እኛም እንጸድቃለን፣ እነርሱን ስላስታወስነን ብቻ።
በትክክል በተብራራ መልኩ መልሶልናል። ቃለ ሕይወትን ያሰማልን። አባት ዝክረ ቅዱሳን ይህሉ ለዓለም። የጻድቃን መታሰቢያ ለዘላለም ነው። በረከት በጻድቃን ራስ ላይ ነው። የጻድቃን መታሰቢያ ለበረከት ነው ይላል መዝሙረ ዳዊት መዝሙር 111 ከቁጥር 6፣ ምሳሌ 10 ከቁጥር 7። ቀጣይ ተጠያቂ ገነት።
ተራ ቁጥር 8።
ጥያቄ ተራ ቁጥር 8፣ ንጉሥ ሶሎሞን ያሰራው ቤተ መቅደስ በባቢሎናውያን ከፈረሰ በኋላ ከእንደገና እንዲሰራ ያደረገው ሰው ማን ይባላል? ንጉሥ ሶሎሞን ያሰራው ቤተ መቅደስ በባቢሎናውያን ከፈረሰ በኋላ ከእንደገና እንዲሰራ ያደረገው ሰው ማን ይባላል? ሀ ዘሩባቤል፣ ለ ሄሮድስ፣ ሐመሩ ሐ መልስ የለም፣ መ ሐና ለ መልስ ናቸው።
ሀ ዘሩባቤል።
በትክክል ተመልሷል። ንጉሥ ሶሎሞን ያሰራው ቤተ መቅደስ በባቢሎናውያን ከፈረሰ በኋላ እንደገና ያሰራው ሰው ዘሩባቤል ነው። ቀጣይ ተጠያቂ ሲሳይ።
ተራ ቁጥር 10።
ጥያቄ ተራ ቁጥር 10፣ የእመቤታችን ቅድስት ድንግል ማርያም የስደቷ ጊዜ 3 ዓመት ከ6 ወር መሆኑን የተገለጸበት የመጽሐፍ ቅዱስ ክፍል የትኛው ነው? የእመቤታችን የቅድስት ድንግል ማርያም የስደቷ ጊዜ 3 ዓመት ከ6 ወር መሆኑን የተገለጸበት የመጽሐፍ ቅዱስ ክፍል የትኛው ነው? ሀ ማቴዎስ 2 ከቁጥር 13፣ ለ ኢሳይያስ 8 ከቁጥር 10፣ ሐመሩ ሐ ራእይ 12 ከቁጥር 14፣ መ ሉቃስ 1 ከቁጥር 40 እስከ 8።
ሀሌታው ሀ ማቴዎስ ወንጌል ምዕራፍ 2 ከቁጥር 13።
በትክክል ተመልሷል። ሀ ማቴዎስ 2 ከቁጥር 13 ነው። ቀጣይ ተጠያቂ ደብሬ።
ጥያቄ ቁጥር 12።
ጥያቄ ተራ ቁጥር 12፣ በቤተ ክርስቲያናችን በዘመነ ጽጌ ማህሌት የሚደረሰው ድርሰት ምን ይባላል? ማን ደረሰው? ቁጥሩስ ስንት ነው? በቤተ ክርስቲያናችን በዘመነ ጽጌ ማህሌት የሚደረሰው ድርሰት ምን ይባላል? ማን ደረሰው? ቁጥሩስ ስንት ነው?
ድርሰቱ ምስጋና ሲሆን የደረሱት አባት አባ ጽጌ ድንግል ይባላሉ። ኢትዮጵያዊ ናቸው። እንዲሁም የደረሱት ቁጥሩ ስንት ነው ለሚለው 150 ነው።
በትክክል ተመልሷል። ቃለ ሕይወትን ያሰማልን ለእህታችን። ማህሌተ ጽጌ ነው። ድርሰቱን የደረሱት አባት አባ ጽጌ ድንግል ሲሆኑ ትውልዳቸውም በሰሜን ሸዋ በይፋት አውራጃ ውስጥ ነው። የደረሱት የቁጥር ብዛትም 150 ነው። ቀጣይ አራተኛ ዙር ተጠያቂ ግርማ።
ተራ ቁጥር 17።
ጥያቄ ተራ ቁጥር 17። እስራኤልን ሊወሩ የመጡ ሶርያውያን በእስራኤል ንጉሥ እጅ ወደቁ። ንጉሱም ልግደላቸውን ብሎ ኤልሳን ጠየቀው። ኤልሳ ምን ብሎ መለሰለት? እስራኤልን ሊወሩ የመጡ ሶርያውያን በእስራኤል ንጉሥ እጅ ወደቁ። ንጉሱም ልግደላቸውን ብሎ ኤልሳን ጠየቀው። ኤልሳስ ምን ብሎ መለሰለት?
ነቢዩ ኤልሳዕ ንጉሡን አትግደላቸው ነው ያለው። በሰይፍና በቀስት የማረከውን ትገድል ዘንድ ይገባሃልን ብሎ ነው የጠየቀው። ከዛም ከተቻለስ ውሃና እንጀራ በፊታቸው አኖርላቸውና በልተው ጠጥተው ወደ ሀገራቸው ወይም ወደ ንጉሳቸው ይመለሱ አለው። ከዛም ንጉሱ ምግብ አዘጋጅቶ አብልቶ አጠጥቶ ወደ ሀገራቸው እንዲመለሱ አደረጋቸው እና ከዛን ጊዜ ጀምሮ እስራኤልን ሲዋጉ የነበረው ምንም ችግር አልፈጠሩም ማለት ነው። ይህም የሚገኘው በመጽሐፈ ነገሥት ካልዕ ምዕራፍ 6 ከቁጥር 22 እስከ 23 ላይ ይገኛል።
ጎበዝ ልጅ፣ እግዚአብሔር ጸጋውን ያብዛልህ። አብራርተን የመለስከው ከአንተ የተለየ ወይም የተሻለ መልስ የለኝም። በሰይፍና በቀስት የማረካቸውን ልትገላቸው ይገባልን? የሚበሉትና የሚጠጡትን አቅርብላቸውና ወደ ጌታቸው ይሄዱ አለው። ሁለተኛ ነገሥት ምዕራፍ 6 ከቁጥር 22። ቀጣይ ተጠያቂ ገነት።
ተራ ቁጥር 9።
እድለኛ ነሽ። የምርጫ ጥያቄ ነው በብዛት እየደረሰሽ ያለው። ጥያቄ ተራ ቁጥር 9። ሐማ የተባለው ሰው በአይሁዳውያን ላይ የዘር ማጥፋት አዋጅ ባስነገረ ጊዜ በጾምና ጸሎት ይህንን አዋጅ ያስቀረች ታላቅ ሴት ማን ትባላለች? ሀ ሐና፣ ለ አስቴር፣ ሐመሩ ሐ ሩት፣ መ ሁሉም። ሐማ የተባለው ሰው በአይሁዳውያን ላይ የዘር ማጥፋት አዋጅ ባስነገረ ጊዜ በጾምና ጸሎት ይህንን አዋጅ ያስቀረች ታላቅ ሴት ማን ትባላለች? ሀ ሐና፣ ለ አስቴር፣ ሐመሩ ሐ ሩት፣ መ ሁሉም።
ለ አስቴር። መጽሐፈ አስቴር ምዕራፍ 4 ከቁጥር 16።
በትክክል ተመልሷል። ለ አስቴር። የመርዶክዮስ ያጎቱ ልጅ የሆነች የመጀመሪያ ስሟ ሀዳሳ ይባል የነበረ አስቴር ናት። አስቴር ማለት ኮከብ ማለት ነው። በአሁኑ ወቅት አይሁድ ታሪክ ለማስታወስ የአስቴር ጾም እያሉ ይጾሙታል። ቀጣይ ሲሳይ።
ተራ ቁጥር 13።
ጥያቄ ተራ ቁጥር 13። በእጀ ጠባቤ ላይም ዕጣ ተጣጣሉ። መዝሙር 22 ከቁጥር 18። ይህ ትንቢት የተፈጸመው መቼ ነው? በእጀ ጠባቤ ላይም ዕጣ ተጣጣሉ። መዝሙር 22 ከቁጥር 18። ይህ ትንቢት የተፈጸመው መቼ ነው?
ትንቢቱ የተፈጸመው ከክርስቶስ ልደት በኋላ ነው።
ቃለ ሕይወትን ያሰማልን ለወንድማችን። አይሁድ ጌታችንን ከመስቀላቸው በፊት ነው። ጌታችን በመዋዕለ ሥጋዊ ከልጅነቱ ጀምሮ የሚለብሳት ከራስ እስከ እግሩ ወጥ የሆነች ልብስ ነበረችው። እሱም በስጋ ሲያድግ ልብሱን በታምር ትረዝም ነበር። ዳዊትም ትንቢት የተነበየላትና አይሁድ ዕጣ የተጣጣሉት በዚች ልብስ ላይ ነው። ቀጣይ ተጠያቂ ደብሬ።
ጥያቄ ቁጥር 16።
ጥያቄ ተራ ቁጥር 16። ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ እንደሚወለድ የተነበየው ነቢይ ማን ይባላል? ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ እንደሚወለድ የተነበየው ነቢይ ማን ይባላል?
ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ እንደሚወለድ የተነበየው ነቢይ በመጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱም አዳም ዕፀ በለስን በልቶ ከገነት በተባረረ ጊዜ እነሆ ከልጅ ልጅ ተወልጄ ከ5 ቀን ተኩል በኋላ መጥቼ አድንሃለሁ ብሎ በስጋ እንደሚወለድ ቃል ኪዳን ገብቶለታል ማለት ነው። በብሉይ ኪዳን ነቢዩ ኢሳያስ በኢሳያስ 7:14 ላይ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች ይላል። እንዲሁም በኢሳያስ 9:6 ላይ በስጋ እንደሚወለድ ይገልጽልናል። በሐዲስ ኪዳን መልአኩ ቅዱስ ገብርኤል ለእመቤታችን ባበሰራት ብስራት ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ እንደሚወለድ ገልጾልናል ማለት ነው።
በትክክል መልሰሸዋል። ቃለ ሕይወትን ያሰማልን እህታችን። ነገር ግን ከአንዴም ሁለት ጊዜ ከጥያቄው ርዕስ እየወጣሽ ነው መልስ የሰጠሽው። ስለዚህም ቅጣት ይጠብቅሻል። በኋላ ጠብቂ። ወደ መልሱ ስንመጣ ነቢየ ልዑል ኢሳያስ ሲሆን ትንቢቱም እንዲህ ይላል። በጨለማ የሚኖር ሕዝብ ታላቅ ብርሃን ወጣለት፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ይባላል። ኢሳያስ 9 ከቁጥር 6። ቀጣይ አምስተኛ ዙር ተጠያቂ ግርማ።
ተራ ቁጥር 18።
ጥያቄ ተራ ቁጥር 18። በአንድ ወቅት ንጉሥ ሕዝቅያስ ትሞታለህና ቤትህን አዘጋጅ የሚል ቃል ሰማ። ንጉሥ ሕዝቅያስ ምን አደረገ? ይህን ቃል ወደ ንጉሡ ያመጣለትስ ማን ይባላል? በአንድ ወቅት ንጉሥ ሕዝቅያስ ትሞታለህና ቤትህን አዘጋጅ የሚል ቃል ሰማ። ንጉሥ ሕዝቅያስ ምን አደረገ? ይህን ቃልስ ወደ ንጉሡ ያመጣለት ማን ይባላል?
ሕዝቅያስ ቀጥታ ወደ እግዚአብሔር ለጸሎት ነው የተነሳ። እናም ወደ አምላኩ እንዲህ ብሎ ጸለየ። አቤቱ በፊትህ በእውነትና በፍጹም ልብ እንደሄድሁ ደስ የሚያሰኝህንም እንዳደረግሁ ታስብ ዘንድ እለምናለሁ ብሎ አለቀሰ። እግዚአብሔርም የለመኑትን የማይነሳ አምላክ ነውና የአሞጽን ልጅ ነቢዩ ኢሳይያስን ልኮ የአባቴ የዳዊት አምላክ ሰምቻለሁ እፈውስሃለሁኝ ብሎ ለ15 ዓመት ዕድሜን ጨምሮለታል። ይሄ የሚገኘው በሁለተኛ ነገሥት ምዕራፍ 20 ከቁጥር 2 እስከ 6 ይገኛል።
በትክክል ተመልሷል። ቃለ ሕይወትን ያሰማልን። ቀጣይ ተጠያቂ ገነት።
ተራ ቁጥር 19።
ጥያቄ ተራ ቁጥር 19። በአንድ ወቅት ንጉሡ ኢዮርብዓም በእግዚአብሔር ሰው ላይ ያዙት ብሎ እጁን አመለከተ። ይህን ጊዜ የኢዮርብዓም እጅ ምን ሆነ? ከዚያስ ምን ብሎ ለመነ? በአንድ ወቅት ንጉሡ ኢዮርብዓም በእግዚአብሔር ሰው ላይ ያዙት ብሎ እጁን አመለከተ። ይህን ጊዜ የኢዮርብዓም እጅ ምን ሆነ? ከዚያስ ምን ብሎ ለመነ?
ንጉሥ ኢዮርብዓም ያዙት ብሎ ወደ እግዚአብሔር ሰው የዘረጋ እጁ ደርቃ ቀረችበት። ወደ እሱ ይመልሳት ዘንድ አልቻቻለውምና የእግዚአብሔርን ሰው ጸልይልኝ፣ ወደ እግዚአብሔር እግዚአብሔርንም ለምንልኝ አለው። የእግዚአብሔርም ሰው በጸለየለት ጊዜ እጁ ወደ እሱ ተመለሰች።
በትክክል ተመልሷል። ቃለ ሕይወትን ያሰማልን እህታችን። ኢዮርብዓም የዘረጋት እጅ ደርቃ ቀረች። ለነቢዩ እግዚአብሔርን ለምንልኝ አለው፣ ተፈወሰም። አንደኛ ነገሥት ምዕራፍ 13 ከቁጥር 4። ቀጣይ ተጠያቂ ሲሳይ።
ተራ ቁጥር 20።
ጥያቄ ተራ ቁጥር 20 በዜማ ነው። ዜማውን እልልህና ግዕዙን ወደ አማርኛ ትተረጉማለህ። ካልቻልክ ይለፈኝ ማለት ትችላለህ። በስላሴ ስምና ስልጣን እያመንኩ እዘምራለሁ። ማርያም ጎየኬም ገጸ ሄሮድስ፣ ማርያም ጎየኬም ገጸ ሄሮድስ፣ ላሪዮ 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 ታምረ ግፍኪ፣ ላሪዮ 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 ታምረ ግፍኪ። የዚህን ትርጉም ከግዕዝ ወደ አማርኛ ተርጉምልን።
ማርያም ጎይኪ እምገጸ ሄሮድስ ለአርዮ ታምረ ግፍኪ የሚለው ወደ አማርኛ ሲተረጎም ማርያም ሆይ የግፍሽን ተአምር ለማሳየት ከሄሮድስ ፊት ሸሸሽ የሚለው መልስ ይሆናል።
የቃላት ግድፈት ስላለው ነው እንጂ በትክክል መልሰዋል። ቃለ ሕይወትን ያሰማልን ወንድማችን።
ማርያም ጎይኪ እምገጸ ሄሮድስ ለአርዮ ታምረ ግፍኪ። የዚህ ዜማ ግጥም ትርጉም ማርያም ሆይ የግፍሽን ታምር ለማሳየት ከሄሮድስ ፊት ሸሸሽ ይላል። ቀጣይ የመጨረሻ ዙር ተጠያቂ ደብሬ።
ጥያቄ ቁጥር 15።
ጥያቄ ተራ ቁጥር 15። ሄሮድስ ያስፈጃቸው ሕፃናት ቁጥር ስንት ናቸው? ሕፃናቱንስ እንዲሰበሰቡ ያደረገው በምን ዘዴ ነው? ሄሮድስ ያስፈጃቸው ሕፃናት ቁጥር ስንት ናቸው? ሕፃናቱ እንዲሰበሰቡ ያደረገውስ በምን ዘዴ ነው?
ሄሮድስ ያስፈጃቸው የህፃናት ብዛት 144,000 ሲሆኑ በምን ዘዴ ነው ያሰባሰባቸው ለሚለው ምግብና ልብስ እሰጣችኋለሁ በማለት ነው።
በትክክል ተመልሷል። በእውነቱ ለሁላቸውም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ተስፋ ርስተ መንግስተ ሰማያትን ያወርስልን። እግዚአብሔር አምላክ በቤቱ እስከ ፍጻሜ ያኑርልን። ጊዜያችሁን መስዋዕት አድርጋችሁ ለዚህ መልካም ነገር ፈቃደኛ ስለሆናችሁ በእግዚአብሔር ስም ከልብ እናመሰግናለን። ለዛሬ የነበረን ቆይታ ይህንን ይመስል ነበር። እናንተንም እንዲሁም አድማጮቻችንን እያመሰገንን በዚህ እንሰነባበታለን። ሰላም ሁኑልን።
ውድ አድማጮቻችን፣ እነሆ የ15ኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ያዳመጣችሁትን ይመስል ነበር። በጥያቄው ላይ ግልጽ ያልሆነ ካለ ወይም ጥያቄው በጽሁፍ እንዲላክላችሁ ብትፈልጉ በስልክ ቁጥሮቻችን 00971 50 17 21 032 ወይም 00961 76 67 11 88 እንዲሁም በፌስቡክ ፔጃችን የተዋሕዶ እምነታችን ኪነ ጥበብ ክፍል ብላችሁ ላኩልን፣ ጻፉልን። በ16ኛው ዙር እስከምንገናኝ ሰላም ትውሉልን ዘንድ መልካም ምኞታችንን እየተመኘን ለዛሬ ያልነውን በዚህ አበቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።